ለ17 ዓመት ሙሉ ስጠብቀው የነበረ ልጅነት እንደዚህ ሳይሆኑ አዲስና እዮባ ናቸው። ስለሆነ ዲኤንኤ ምርመራ ያስፈልገኛል። ወንድማችን ሳሚ እኔም እውነት አለኝ፣ እውነቴ ይታወቅልኝ፣ እውነቴ ይሄ ነው። በህመም በተለያዩ ችግሮች ነበርኩኝ ይለናል። ሙሉን ቪዲዮ እስከ መጨረሻ አዳምጡት። ሙሉን መረጃ በዚህ ቪዲዮ ላይ ማካፍላችሁ ይሆናል። ሰላም ጤና ይስጥልኝ። ውድና የተከበራችሁ የስልነት ዩቲዩብ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በሁለት ነገር ነው የመጣሁት። እንግዲህ እቼ እናት እና በወንድማችን ሳሚ ጉዳይ ነው የመጣሁት። እቼ እናት ብዙዎች እንግዲህ መነጋገሪያ ሆናለች ማለት ነው። ልጆቹ በጣም ልባቸው ተሰብሯል። በጣም የሚያሳዝኑ ልጆች ናቸው። እውነት ለመናገር በጣም ውስጤን ነው የነኩት። በጣም ነው የተሰማኝ ስሜት እንዲህ ቀላል አይደለም። ምናልባትም እናታቸውን አለመፈለጋቸው ልክ ነበሩ። ምናልባትም እስካሁን ድረስ ስለ እናታቸው private ሆኖ እንዲቀመጥ፣ ሕይወትም ካላት ትዳርም ካላት ያም እንዳይፈርስባት፣ ብዙ ችግር እንዳይደርስባት፣ እንግዲህ እናትነት ፍቅር እያማራቸው እየጠማቸው ግን ደግሞ ዝም ብለው አምቀው ተቀምጠው በነበረበት ሰዓት ያው በራሷ ጊዜ ወደ ሚዲያ መጣ። እዮባና አዲስ ልጆች ናቸው ብላ እንግዲህ ሙሉ መረጃ ሙሉ ታሪኩን የያዙት ልጆች እያሉ ነገር ግን እሷ እኔን ይመስላሉ እኔን ይመስላሉ፣ ስለዚህ እነሱ ናቸው የኔ ልጆች። እንደገና ደግሞ እናታቸው አክስታቸው ናት። እናታቸውን አንዴ እኛ ጋር መጣ ስለነበረ ነው የምትለው እናት። ለመፍረድም በጣም ይከብዳል እውነት ለመናገር። ነገር ግን እቺ እናት በጣም እኔ እንትን አለኝ። እኔ እናት ናት፣ እኔ እሷን መናገር አልችልም እናት ስለሆነች ማለት ነው። ግን ሙሉ መረጃ ይዘው የአባታቸውን ፎቶ ይዘው የሰርጉን ፎቶ ይዘው ሙሉ መረጃ ይኸውና እያሉ ልጆቹን በዚህ ልክ መሰባበር ተገቢ ነው? ግን ማለት እናት ስለሆነች እኔ እሷን መናገር አልችልም። እናት ስለሆነች ግን እናትነቷ እነ ኢዮብን የተቀበለበት ምክንያት እንዴት ነው? ምን ስለሆነ ነው? እና እነ ኢዮብን ከድሮ ጀምሮ ዩቱባቸውን እከታተል ነበረ ነው የምትለው እናት። ከድሮ ጀምሮ ዩቱባቸውን እከታተል ነበር። እሺ ልጆቼ ናቸው ብላ 17 ዓመት አምና ተቀብላቸው የነበረች እነሱ ናቸው። ነገር ግን አሁን ደግሞ አዲስ እነዚህ ልጆች ሲመጡ አዲስ ሲመጣ በእርግጥ ግራ ያጋባል፣ ያደናግራል ምናምን። ግን ደግሞ እነዚህ ልጆች ከእጃቸው ብዙ ነገር አለ። የራሳቸውን የአባታቸው ፎቶ፣ የራሷ ፎቶ፣ ከባለቤቷ ጋር ሆና የተነሳችበት ፎቶ፣ ሁሉ ነገር አለ። ሁሉ መረጃ እጃቸው ላይ ነው ያለው። ዲኤንኤን እንዲመረመር ፈልጋለሁ፣ እንዲታይልኝ ፈልጋለሁ ስትል እንዴት ቅስማቸው እንደተሰበረ በእውነት ስብርብር ነው ያደረገቻቸው። ስብርብር ማለት ነው። በእውነት እኔ በበኩሌ በጣም ነው ያዘንኩት። ምክንያቱም እነዚህ ልጆች እናት የለንም ብለው እናታቸውን ሳያገኙ ቢቀር ይሻላቸው ነበረ፣ ቢቀር ይሻላቸው ነበር ይመስለኛል። ሴትየዋ የፈለገችው ገንዘብ ነው። በእርግጠኝነት የፈለገችው ሴትየዋ ገንዘብ ነው። ምክንያቱም አሁን እነዚህ ልጆች ቢኖራቸው ምን ቢላቸው ኖሮ ሙሉ መረጃ ይሄውና ብለው ይዘው መጣው ዲኤንኤ አትልም ነበረ። ምክንያቱም አዲስንና እዮባን ዲኤንኤን አይደለም ልትል ቀርቶ የኛ አይደለም ጠርተዋት ጋብዘዋት ሙሉን ቪዲዮ አይታችሁት ይሆናል ብዬ አስባለሁ። እና አስረድተዋት ነግረዋት ግግም ብላ እናንተ ናችሁ ልጆች እያለች ነበር። ግግም ብላ ማለት ነው። ግን እነዚህ ሙሉ መረጃ ሙሉ ነገር ይዘው ግን ልጆች መሆናቸውን ስለምጠራጠር ይመርመርልኝ ስትል በጣም ቅስማቸው ተሰብሮ እኛ መታወቂያ አለን፣ የዲጂታል ሁሉ ነገር አለን፣ ሙሉ መረጃ ሙሉ ታሪኩ የኛ ነው፣ ሙሉ ታሪኩ የኛ ነው፣ የታሪኩ ባለቤት እኛ ነን። ነገር ግን የታሪኩን ባለቤት ትታ የታሪኩ ባለቤት ያልሆኑትን እናት አባት ያላቸውን በእናት አባት ያደጉትን ሰዎች እንደገና ደግሞ ምናልባት እኔ ግን እንደመሰለኝ ገንዘብ ስላላቸው ነው። እነዛ ልጆች ገንዘብ ስላላቸው ቀጥታ direct ምንም መረጃ እንኳን ሳይኖር መልክ physically እኔን ይመስላሉና እኔን ይመስላልና ስለዚህ ይሄ ልጅ የኔ ነው። በዓለም ላይ ስንት የሚመሳሰል መልክ አለ፣ ስንት የሚመሳሰል መልክ አለ በዓለም ላይ። እና ደግሞ አዲስ 17 ዓመቱ አይደለም፣ 17 እንግዲህ 17 ዓመት በዛን ሰዓት እሷ ስትለያቸው ሕፃን ነበሩ ምናምን ነገር፣ እናታቸውን ሊያስታውሷት አይችሉም። ግን ልጆቹ ማለት ነው በጣም ነው ውስጥ የነኩት። በጣም ነው የሚያሳዝኑት። እንዲህ ስታያቸው ራሱ በጣም ነው የሚያሳዝኑት። በጣም ማለት ነው። እና እናታቸውን ባያገኙ ይሻላቸው ነበረ እንደኔ። ምክንያቱም እናታችን ብናቃት ብናገኛት እኮ ምናምን ብለው በቃ እንደጓጉ ማለት ነው። ይሄ ስሜቱን እናቴን ሳገኛት ምናምን ብለው ያን ስሜት እየተሰማቸው ቢኖሩ ይሻላቸው ነበረ እንደዚህ ከሚሰባበሩ ማለት ነው። በጣም ቅስማቸው ተሰብሮ ማለት ነው። በጣም ቅስማቸው ተሰብሮ ነው። ካለች እሷ ካለች ከፈለገችው ሙሉ መረጃ ሙሉ ታሪኩ የኛ ነው። ነገር ግን እሷ ከፈለገችው መሆን ይችላል፣ ምንም ችግር የለውም እሷን ካስደሰታት ሲሉ ነበረ ማለት ነው። እና በጣም ነው ልቤን የነካኝ፣ በጣም ማለት ነው። በእውነት ምን አይነት እናት ብትሆን ነው ግን? ምን አይነት እናት ብትሆን ነው ሙሉ ታሪክ ይዘው ሙሉ መረጃ ይዘው ይህን ልትልበት የቻለችው? በእውነት እኔ በጣም ነው ያዘንኩት፣ በጣም ነው ያፈርኩት፣ በጣም ነው የተሸማቀቅኩት። እንዲህ ልባቸው የሚሰበር ከሆነ ባይወጡ ባይመጡ ይሻላቸው ነበረ። እነሱ ግን ለእሷ private ብዙ ነገር አስበው እንግዲህ ሞታለች ሲባሉ ታሪኩን እንግዲህ እነሱ የተናገራቸው ታሪክ ሌላ ነው፣ ሲናገራቸው የነበረ ታሪክ ሌላ ነው። ሞታለች፣ እናታቸውን እንኳን እንዳይፈልጉ እንዳይጠይቁ የተለያየ አይነት ምክንያት እየተሰጣቸው ያደጉ ልጆች ናቸው። ግን ደግሞ ያን ሁሉ ትተው የእናት ፍቅር ይሻለናል፣ የእናታችን ፍቅር ማየት አለብን፣ የእናታችን እቅፍ ብለው እነዚህ ልጆች በተስፋ ሰዎች ያልሆነ መረጃ ስለሰጧት ነው፣ ሰዎች ያልሆነ ነገር ስላሏት ነው እንጂ ታሪኩ የኛ ነው ብለው አምነው ምንም እንኳን ቅሬታ ሳይኖርባቸው ሳይቀየሟት እናትነት ፍቅሯን ብቻ ፈልገው መጠው ነበረ ማለት ነው። Anyways በጣም ነው ያዘንኩት። ወደ ወንድማችን ሳሚ ስመጣ እንግዲህ ሳሚቻ ቀለስለስ እያለ እኔ ክህደት አይደለም ይሄ ክህደት አይደለም፣ በስምሽ ብዙ ነገሮችን ገዝቼልሻለሁ፣ የዳቦ ማሽን አክሲዮንም አለሽ፣ ትርፍ አክሲዮን በ2 ዓመት የገዛውልሽ አክሲዮን ሁለት ነው የገዛውልሽ፣ እሱም ደግሞ 28 28 ሺህ ብር ትርፍ ወልዶልሻል። በጥቅሉ 52 ሺህ ብር አለሽ። ከዛ ሲቀጥል ደግሞ የዳቦ ማሽኑ አለ። እሱንም ከፈለግሽ ሽጠሽ ከፈለግሽ ደግሞ ልትጠቀሚበት ትችያለሽ እያለ ነው ማለት ነው። እንግዲህ የዳቦ ማሽን ሲገዛ የተገዛው በሷ ፈቃድ ሳይሆን በራሱ ፈቃድ ወዶ ፈቅዶ ይጠቅማታል ብሎ አስቦ ነው ማለት ነው የገዛው። ግን በጣም የገረመኝ ማለት ነው በጣም የገረመኝ 8 ወር ሙሉ የት ነበርክ ሲባል በአንዳንድ ችግር በአያቴ ምናምን ምናምን አለ ማለት ነው። ህመም ላይ ነበርኩኝ። ህመም ላይ የሆነ ሰው ስልክ አጥፍቶ ስልክ ዘግቶ ያጠፋል። ስልክ አጥፍቶ ይጠፋል ማለት ብዙ ዕዳ ያለበት ሰው፣ ብዙ ኃላፊነት ያለበት ሰው normal። አሁን እኔ አንድ ግለሰብ ስለሆንኩ ስልኬን ባጠፋ ባላጠፋ ማንም አይጠይቀኝም። ምክንያቱም ማሳወቅ ካለብኝ ለቤተሰቦቼ ለቅርቤ ላሉት ሰዎች ነው ማሳወቅ ያለብኝ። ለሌላ ምንም ስለማይጨንቀኝ ምንም ግንኙነት ስለሌለኝ ሰዎችን የመፈለግ ግዴታ የለብኝም። ገብታችኋላ? እሱ ግን ብዙ ኃላፊነት አለበት። እዳ እጁ ላይ አለ አይደለም? የልጆች እዳ እንደ አንድ ሰው እኮ ማለት ነው የሆነ አይደለም የራሳችሁ ገንዘብ እንዲህ አድርግልኝ ብላችሁ የሰጣችሁት ይቅርና አበድራችሁት ማለት ነው። ይህን ሰው አበድራችሁት ድንገት መሀል ላይ ኦንላይን ቢጠፋ ምንድን ነው የሚሰማችሁ? እስኪ ንገሩኝ። እንዲህ ገንዘብ ይዞ ጠፋ ማለት ነው። መቼም ቶሎ የሚመጣልን እንደዛ ነው አይደለ? በቃ የሰውኛ ባህሪ ስለሆነ ነው። አሁን እቺ ደግሞ እሱ ደግሞ እየተቅለሰለሰ ይሄ ክደት አይደለም፣ በዚህ በዚህ ችግር ነው እና ገንዘብሽ ፍሬ አፍርቶ አለ። ወርቅ ስትገዙ ብሩን ብን እንዳይልባችሁ ወርቁ ብሩን ይዞ ስለሚቀመጥ ልክ እንደዛ ነው ያደረግኩልሽ ሲል ተደምጧል ማለት ነው። እህቴ በጣም ጀግና ነች። እንኳን ደስ ያለሽ፣ እንኳን ተሳካልሽ። ምክንያቱም ይሄ የልፋትሽ ውጤት ነው። ይሄ የልፋትሽ ውጤት የለፋሽበት ብዙ የደከምሽበት ውጤት ስለሆነ እንኳን ደስ ያለሽ እህቴ፣ እንኳን ደስ አለሽ በእውነት። ምክንያቱም ብዙ ጊዜ በጣም የምንቸገረው ብዙ ሰዎች ክህደታቸው አላቅም ብለው ሽምጥጥ ያደርጋሉ። እሱ ደግሞ የሆነበት ምክንያት ደግሞ መረጃ አለመኖር ነው። አሁን ላይ እያንዳንዷን ነገር የምታደርጉት ነገር መረጃ እንዴትና መቼ እንደሚጠቅም ስለማታውቁ በየትኛውም ቦታ ይሁን ከሰው ጋር ሊያገናኛችሁ የሚችል ነገር ላይ የግድ የግድ መረጃ ሊኖራቸው ይገባል። የግድ ማለት ነው። የግድ አሁን እነዛ ልጆች መረጃ ኑሯቸው ሙሉ ታሪካቸው የነሱ ሆኖ ቅስማቸው ተሰብሯል። በእናታቸው ለዛውም ማለት ነው። በእናታቸው በገዛ እናታቸው ቅስማቸው ተሰብሯል። Anyways ዲኤን የደም ምርመራው ምናምን ከተደረገ በኋላ እናትየዋ የምታፍርበት ይሆናል። የምታፍርበት የምትሸማቀቅበት ይሆናል። ለእነሱ ግን ያው ነፃነት ስለሆነ ምንም እሷ የምትጠራጠርበት እንደዚህ አድርጌ ቢሆን እኮ የምትልበት ነገር ስለሆነ ክፋት የለውም። Anyways እች ግን በጣም ጀግና ከመሆኑ የተነሳ እያንዳንዷን ነገር በመረጃ ማለት ነው፣ በመረጃ አስከፈለችው፣ በመረጃ እያንዳንዷን ነገር። እና መረጃ መቼ እንዴት ሊጠቅመን እንደሚችል ስለማናቅ እያንዳንዷን ነገር የምናደርገውን በመረጃ፣ በተለይ በተለይ ደግሞ በስራ ስንሰራ ማለት ነው። በስራ ስንሰራ በመረጃ ቢሆን አሪፍ ነው። ከሰው ጋር የሚያገናኘን ቢዝነስ፣ የተለያየ ነገሮች በመረጃ ቢሆን መልካም ነው። የሚገርማችሁ እኔ ሴትዬ ደሞዝ ስትሰጠኝ ፈርሜ ነው የምወስደው፣ በመረጃ ማለት ነው። ፈርሜ እሷም ትፈርማለች፣ እኔም እፈርማለሁ። የየወሯን ማለት ነው። ፈርሜ ነው የምወስደው። ያ የሆነበት ምክንያት እኔን እንደ መረጃ እየያዘች ነው፣ መረጃ እያሰባሰበች ነው። ምክንያቱም አንድ ቀን የሆነች ልጅ የሆነ ነገር ከፍቷት የሆነ ነገር ሆና እኔ ደሞዝ አልተሰጠውም ብላ ብትከሰኝ ብላ ነው። ገብታችኋላ? ገና ለገና ያ ሊሆን ያ ሊፈጠር ይችላል፣ ያ ሊመጣ ይችላል ብላ አስባ እንግዲህ ፈርሜ ነው የምወስደው በየወሩ ማለት ነው። እየፈረምኩ ነው የምወስደው። So ምንድነው መረጃ እንዴት እንደሚጠቅመን ስለማናቅ መቼ እንዴት ሊጠቅመን እንደሚችል ስለማናቅ መያዝ መቻል አለብን የሚል ሀሳብ አለኝ ተወዳጆች። ምክንያቱም አሁን ይቺ ልጅ መረጃ ባይኖራት ኖሮ ምንም ነገር የምታገኘው ነገር የለም። አሁን እሷ እስከወለዱ ድረስ ነው ያስከፈለችው፣ እስከወለዱ። ያ የሆነበት ምክንያት ግን መረጃ ስላላት ነው። መረጃ ስላላት ነው። ባለፈው ለምሳሌ ፍቅር ዲዛይንን ማንሳት እንችላለን። ባለፈው ያ ሁሉ ውረጅብኝ ያ ሁሉ ነገር ሲደርስበት ምን ይዞ ቀረበ? መረጃ። መረጃ ይዞ ስለቀረበ መረጃው ምን አደረገው? ነፃ አወጣው ማለት ነው። ገባችኋ? ነፃ አወጣው እና መረጃ በጣም በጣም ወሳኝ ነው። እህቴ በድጋሚ እንኳን ደስ ያለሽ፣ የልፋትሽ የጥረትሽ የልፋትሽ ዋጋ ስለሆነ በጣም ደስ ብሎኛል። ጀግና ነሽ፣ እውነት ለመናገር በጣም ጀግና ነሽ። 8 ወር ሙሉ ታግሰዋለች እየጠበቀችው እንዲያናግራት እንዲያወራት እዚህ ሚዲያ ላይ ከማውጣት ይልቅ በአካል አግኝታ ለማውራት ለማናገር ብዙ ለፍታ ጥራ ነበረ። ነገር ግን አልሳካ ሲል ወደ ሚዲያ አውጣዋለች። እሱም እንግዲህ ለምትወዱኝ በጣም ይቅርታ አድርጉልኝ ስላልተመቼ ነው፣ ወዳጆቼ ስለተጨነቃችሁ ስላስጨነኳችሁ በጣም ይቅርታ ሲል ተደምጧል ማለት ነው። እንግዲህ እኛም እውነቱን አይተናል፣ ተምረናል። መረጃ እንዳለብን መረጃ መያዝ እንዳለብን ብዙ ተምረናል። እናመሰግናለን በጣም። እና ጥሩ ልብ ያላቸው ጥሩ ቆንጆ መካሪዎች፣ ቆንጆ ልብ ያላቸው የምንላቸው ሰውን የሚጠቅሙ ሰውን የሚደግፉ የምንላቸው ሰዎች ብዙ አስተምራችሁናል። ያው ክፉዎችም ደጎችም ብዙ ያስተምራሉ። ተማር ያለው በትንኝ ይማራል። አትማር ያለው ደግሞ እንግዲህ በራሱም ላይ ደርሶ አይማርም ማለት ነው። እና ቤተሰቦች ሁላችሁም ተማሩበት። ከነዚህ እህቶቻችን ብዙ መማር እንችላለን። ምክንያቱም ለቤተሰብ ለተለያየ ሰው እንደዚህ አድርጉልን፣ እንግዲህ ከሀገር ውጭ በተለይ ከሀገር ውጭ የሆኑ ሰዎች እንደዚህ አድርግልኝ ብለው ቤተሰብ በቤተሰብ ተከዳው፣ እንደዚህ ሰው ተከዳው፣ በጓደኛዬ ተከዳው የሚሉት በዚህ በዚህ መረጃ አለመኖር ምክንያት ስለሆነ እባካችሁ መረጃ ይኖራችሁ።
ቤተሰብ ይህን ቪዲዮ like፣ share በማድረግ ሌሎች ቤተሰብ እንዲደርስ አድርጉልኝ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። በሌላ በአዲስ ቪዲዮ እስካገኛችሁ ድረስ መልካም ቆይታ። Bye bye።